الحين اتوقع بيجي صاروخ ثاني.
لا ما يجي. راح تنطفي النار صح؟ لا حول ولا قوة إلا بالله.
والله الحين يطلع نار، شوف، انا خايف يطلع صوت كذا.
أنتم متأكدين هذا من الصاروخ؟
ايوه.
ولا في شيء انحرق؟
لا، الصاروخ. شوف شوفي كل المكان زي كذا.
صار الصاروخ يعني تخرب الدنيا. ያ አላህ፣ ዘንድሮ በጣም አስቸጋሪ ዘመን ላይ ነው ያለነው ማለት ነው። ከ2 ቀን በፊት ሁቲዎች ከየመን ማለት ነው እንደዚህ ወርውረው ነበረ፣ ግን ሰማይ ላይ ፈጅረውባቸዋል ማለት ነው። እዚሁኛው አካባቢ፣ እዚሁ አካባቢ ማለት ነው። ዛሬ ግን አግኝተውታል የጋዝ ማጠራቀሚያውን ማለት ነው። እንደምታዩት እኔ ስራ ቦታ አካባቢ ነው ማለት ነው። ይሄ የዛሬው انفجار ከ2 ቀንም በፊት እዚሁ አካባቢ ነበር የተወረወረው። ያው አክሽፈውባቸዋል ማለት ነው። ዛሬ ግን ጉዳት አድርሷል እንደምታዩት ማለት ነው። አላህ ይስቱር አሌና። አላህ ይህንን ሀገር ሰላም ያርገው። ኧረ ዓለምን በሙሉ ሰላም ያርገው ኢንሻአላህ። በጣም ያሳዝናል ማለት ነው። የሰው ልጅ ለሰው ተኝቶ አለማደር እና ለመዋል እንደዚህ የሰውን ሕይወት ለማጥፋት በየቦታው እንደ ስራ ዘመቻ የተሰማራበት ዘመን ማለት ነው። ብቻ አልሐምዱሊላህ ለኩል ሀልን በዚሁ ካለፈ ጥሩ ነው ማለት ነው። እና ጅዳ ላይ ነው ይሄ ቃጠሎ፣ ያው የካህረባ ወይንም የእሳት ቃጠሎ እንዳይመስላችሁ ማለት ነው። ሳሩህ ተወርውሮ ነው ከየመን ወደ እዛ አሁን የምታዩት ቦታ ላይ ማለት ነው። ስራ ቦታ ይሁኝ በመስኮት ነው ይሄንን እየቀረጽኩት ያለሁት ማለት ነው። ዱአ ያስፈልጋል የዘንድሮ ቀን ማለት ነው። እንግዲህ ዓለም በሽብር ላይ ያለችበት ጊዜ ቢኖር እኔ እንደ ዘንድሮ አይቻል አቅም ማለት ነው። ሁልጊዜም ያኔ ገጭ ገዋ አለ፣ ግን የዚህ ሰሞን የተለየ ነው። በየቦታው በአፍሪካም በአውሮፓም በአረብም ላይ በአረብ ሀገርም አረቦች ሀገር ላይ እንኳን ያው አለ በየቦታው ፊቱ ነው። ያው ደግሞ ለየት ያለ ነው ማለት ነው። ከ2 ቀን በፊት ነበር የታቀደለት፣ ሳይሳካላቸው ቀርቷል። ያው ዛሬ እንግዲህ እንደምታዩት ማለት ነው አንድ ጥፋት አጥፍተዋል ማለት ነው። አላህ ያንሳቸውና